ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የሳምንቱ የጤና ጥበብ ፕሮግራማችን ጀምረዋል። እንደሚታወቀው ጤና ጥበብ ፕሮግራማችን ሰላም ሄልዝ ኮንሰልተንሲ ከአፍሪ ሄልዝ የቴሌቪዥን ጣቢያ ጋር በጋራ በመሆን ወደ እናንተ የሚያቀርቡት ፕሮግራም ነው። በፕሮግራማችን ላይም የተለያዩ የሕክምና ባለሙያዎችን ወይም የጤና ባለሙያዎችን እንግዳ አድርገን የምንጋብዝበት ፕሮግራማችን ነው። እንደሚታወቀው እንግዲህ ዛሬም አንድ እንግዳ ይዘንላችሁ ቀርበናል። ከኛ ጋር ቆይታ ብታደርጉ የጤና ጥበብ የሳምንቱ የጤና መረጃ እንዲሁም ደግሞ የሳምንቱ የጤና ጥበብ ቪዲዮ ወደ እናንተ የምናደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ የሳምንቱ የጤና ጥበብ ፕሮግራማችንን ጀምረናል። የዛሬው እንግዳችን ሀጂ ናቸው። በተለይ በኢትዮጵያ የባህል ሕክምና በጣም አንጋፋና በጣም በርካታ ሰዎች የሚያውቋቸው ናቸው። በዛ ላይ ደግሞ የኢትዮጵያ የባህል ሐኪሞች አዋቂዎች ማህበርም ፕሬዚዳንት ናቸው። እኔ እንግዲህ እንዳልሳሳት ሙሉ መረጃውን እሳቸው ይሰጡናል። ራሳቸውን ያስተዋውቁንና ፕሮግራማችንን እንጀምራለን ማለት ነው። እንኳን ደህና መጡ ሀጂ።
እንኳን ደህና ቆያችሁን።
እስቲ እንግዲህ ራስዎትን አስተዋውቁንና ወደ ፕሮግራማችን እንገባለን።
እሺ፣ አመሰግናለሁ። እኔ ስሜ ማዕረጉ በዛ ቢልም ችግር የለም፣ ሰዓት ይኖረናል።
ይኖረናል።
ሀጂ ሼህ አሊ አደም ነው የምባለው። እድሜ 82 ዓመት ነው። የተወለድኩት በ32 ዓመት 32 ዓመት ነው። መስከረም 3 ቀን የተወለድኩት። የተወለድኩበት ሀገር ደቡብ ወሎ ወረ ሂመኖ እምበላ ሴዳ ባሆሽ ትባላለች። አያቴ የኔ አያት ሼህ ሁሴን ጅብሪል ነው የሚባሉት። እሳቸውም እዛው ነው የተወለዱት፣ እዛው ነው እንትን ያሉት። እኔም እዛ ነው የተወለድኩት። የሞቱትም በ97 ዓመታቸው ነው። እና ስለዚህ የኔ እንትን ይሄን ይመስላል።
የሼህ ጅብሪል የልጅ ልጅ ነው።
የልጅ ልጅ ነኝ። አዎ።
በጣም አሪፍ። እንግዲህ ያው ጥሪያችንን አክብረው በተለይ በዚህ በባህላዊ ሕክምና ዙሪያ ላይ የተለያዩ ጉዳዮችን ለማንሳት እዚህ ስለተገኙ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ጥሩ፣ እንግዲህ ያው የጤና ጥበብ ፕሮግራም ነው ፕሮግራማችን። ያው ከዚህ በፊት የምናቀርባቸው ዘመናዊ የሕክምና ባለሙያዎችን ነበረ ስንጋብዝ የነበረው። ነገር ግን ዛሬ እንግዲህ ወጣ ባለ አቀራረብ የባህላዊ ሕክምናን ደግሞ ልንቃኝ እርስዎን ጋብዘናል። ተመልካቾቻችንም እንዲረዱት የምንፈልገው የባህላዊ ሕክምናና የዘመናዊ ሕክምና የጤና ሚኒስትርም አቀናጅቶ ለመስራት የተለያዩ ስራዎችን እየሰራ ነው የሚገኘው። ስለዚህ ከዛ አንጻር እንዳቀረብናቸው እንግዲህ ተመልካቾቻችን እንዲረዱን እንፈልጋለን። እንግዲህ ያው የጤና ጥበብ ፕሮግራማችን የራሱ የሆኑ መደበኛ ጥያቄዎች ይኖሩታል። እነሱን ጥያቄዎች እንግዲህ ወደ እናንተ ወደ እርስዎ አደርሳለሁ ማለት ነው። እርስዎም በእርስዎ አግባብ በተረዱት ልክ ለተመልካቾቻችን ይመልስልናል ማለት ነው።
መርሐባሽ።
ስለዚህ ጥያቄዎቹን አንድ በአንድ አነሳለሁ ማለት ነውና እንደው የፕሮግራማችን ስያሜ ጤና ጥበብ ነውና በተለይ የሕክምና፣ በተለይ የባህላዊ ሕክምና አይታችሁ የተወሰነ ነገር ታዩና ህመሙን ትረዱና ከዛ ደግሞ የምትሰጡት መድኃኒት ይኖራል። ራሱን የቻለ ጥበብ አለው እና እንደው ከዛ አንጻር በእናንተ ዘርፍ ሕክምናና ጥበብን እንዴት ታገናኙታላችሁ? ጥበብ እንዴት ይገለጻል በእናንተ በባህል ሕክምና ማለት ነው?
እንግዲህ በባህል ሕክምና ጥበብ ለራሱ የባህል መድኃኒት በሽታው ምን እንደሆነ የራሳችን የኛ ምርምር አለ። በራሳችን እኛ ምንድን ነው ምርምሩ? አንደኛ ተላይ ጀምሮ የወረደ ነው። ከ3000 ዓመት ጀምሮ የባህል መድኃኒት የወረደ ነው። ተዛ በብትንትን ሲሰራ ሲሰራ ቆየ። አሁን ጥበቡ ጋር የምናዛምደው፣ ጥበቡ ማለት የእንትኑ ነው፣ እውቀቱ አይደል?
እውቀቱ ነው።
አዎ፣ እውቀቱ ነው። የምናዛምደው ምንድን ነው? የሰውየውን በሽታ ማወቅ አለን። የባህል መድኃኒት የራሱ ማወቂያ አለ፣ የተለያየ እንደ ዘመናዊ እንደሚያየው የእኛም አለን በብዙ ነገር ማለት ነው። ግማሹ በምራቅ አይቶ የሚያይ አለ፣ ግማሹ ደግሞ በሽንት፣ በጥፍር፣ በአይን አይቶ የሚያውቅ አለ። ግማሹ ደግሞ ግንባሩን በማየት አለ። ግማሹ ደግሞ ይሄ የእጁ አሻራ አለ። በደንብ የሚነበብ ነው። በሱ ሁላ አዋቂ የሆነ ነው እውቀቱ ማለት ነው። ስለዚህ ይሄ ምንድን ነው ሲሰጥ ለነዚህ ሁላ እንደ በሽታቸው ነው የሚሰጠው። የአንዱን በሽታ መርምሮ ያገኙ ሌላ መድኃኒት የለውም። ለዛ ብቻ የተወሰነ አለ። ስለዚህ አካሄዱ የባህል መድኃኒት ይሄ ነው። ለምሳሌ ብዙ ጊዜ የሚፈጅ አለ። ለምሳሌ ክንታሮት እንበል። ክንታሮት ቢያንስ ወር ይፈጃል። ሕክምናው ወር ይፈጃል። በዛ ውስጥ ደግሞ ሲደረግ ስኳር በሽታ፣ የኤችአይቪ ቫይረስ፣ ልብ ድካም፣ ከበድ ያለ ጨጓራ፣ ጉበት ታለው አይደረግም። ጥበቡ ላይ እዚህ ላይ ማወቅ ያለን ለማለት ነው። መጀመሪያ ሰውየው ሕክምና ሲመጣ ወደ ባህል መድኃኒቱ የሚጠየቀው ምንድነው? እንትን ከዘመናዊ ሂድና ተመርመር፣ ተጨማሪ ከዚህ ሌላ ያለብህን በሽታ ማወቅ አለብን።
መጀመሪያ ወደ ዘመናዊ ትመሩታላችሁ።
አዎ፣ ያ ይመረመርና እኔ አሁን ያልኳቸው ነገር አሉብኝ ታለ ይሰጠዋል። ታላለ ግን ታላለ አይሰጠውም። አለብኝ ታለ እንትን ይላል ማለት ነው። ምክንያቱም እኒህ በሽታዎች ስበብ ነው የሚፈልጉት። ይሄ ደግሞ ቁስል ነው እና ስለዚህ የማቃጠል ጠባይ ስላለው በዚህ መልኩ ነው እንጂ እንደው ዝም ብሎ መጣ ብሎ የሚደረግ አይደለም። ይሄ ደግሞ በብዙ አይነት አለው ጥበቡ አደራረጉ። በሚቀባ አለ፣ በሚጠጣ አለ። እንደው ዝም ብሎ እዛሽ ላይ ፊንጢጣው ላይ በተቀመጠው ዝም ብሎ አይደረግም። አይነት አይነት አለው። ከዛውም ደግሞ የሚደማ አለ፣ የማይደማ አለ፣ ደረቅ አለ፣ ዝም ብሎ እየተላጠ እንትን የሚል። ይሄ ተፊንጢጣ ብቻ ሳይሆን ተእግርም ጫማ ይወጣል፣ ከእግር ጣቱን ላይ ይወጣል። መንስኤው ምንድን ነው? የእግር ጫማ አጣቦ ሲይዝ የተነሳ በጣቱ ላይ፣ በጫማው ደግሞ የሚቆስለው ክንታሮት የሚሆነው ደረቅ ክንታሮት ነው። ዝም ብሎ ያፈከፍካል፣ ይመለጣል፣ ያፈከፍካል፣ ይመለጣል። እንደውም በቤሳ የሚሸረቅቁ አሉ። ያ እንግዲህ ወይ አንድ ነገር ሲወጋው፣ ወይ እሾህ ሲወጋው፣ ወይ ጠጠር ሲወጋው ነው።
ስለዚህ መንስኤያቸውም ብዙ ነው ለማለት ነው። በእንዲህ አይነት ነው እንግዲህ ሕክምና የምሰጠው ባህሉን።
ጥሩ ነው። ሌላው ምንድን ነው? በተለይ የዚህ የባህል ሕክምናን አስመልክቶ የተለያዩ አይነት የባህል ሕክምና እንዳሉ እናውቃለን። እንደው በዋናነት በሀገራችን ያሉት የባህል ሕክምና አይነቶች ምን ስንት ናቸው? የተወሰኑትን እናንሳ።
በጣም ጥሩ ነው። ትልቅ ጥያቄ ነው። ብዛታቸው የመድኃኒቱ ነው።
የሕክምናው አይነት በራሱ።
የሕክምናው አይነት በራሱ ብዙ አይነት ነው። ሲታከም ተጥላ የሚጠበቅ አለ። ተጥላ ተጠብቆ የሚደረግ አለ። ደግሞ ይህንን የማይከለክል ነገር አለ። ሁለተኛ የሴቶችና የወንዶች የተለየ ነው፣ አንድ አይደለም። ለምሳሌ አባላዘር የምንለው ተወንድ ላይ ተሎ ይታያል፣ ተሴቷ ላይ ተሎ አይገኝም፣ ይቆያል። ይሄ እንግዲህ ሲደረግ ለምሳሌ መድኃኒቱ ሲደረግ ግንኙነት ተከልክሎ ነው። ግንኙነት ይከለከላል። እንቁላል ይመስል፣ ወተትን ይመስል እነዚህ እነዚህ ይከለከላሉ ማለት ነው።
የባህል ሕክምና በሀገራችን እንግዲህ ረጅም ጊዜን ያስቆጠረ የሕክምና ዘርፍ ነው የባህል ሕክምና። የእናንተ ማህበር ደግሞ ያው ከተቋቋመ ያው አጭር ጊዜ የሚባልም ባይሆን የራሱ የሆነ የጊዜ ሂደቶች ነበሩት እና የእናንተ ማህበር በተለይ የኢትዮጵያ የባህል ሐኪሞች ማህበር ምን እየሰራ ይገኛል? በተለይ ደግሞ ከዚህ ከዘመናዊ ሕክምና ጋር በጋራ አቀናጅቶ የመስራት ሂደት ውስጥ ምን ይመስላል እንደ ማህበር ስታዩት?
በጣም ጥሩ ነው። አሁን የኛ ማህበር በጣም የበረታ ነው። ተንትኖች ከሳይንቲስቶች ጋራ በቅንጅት ነው የምንሰራው። እነሱም አይንቁን ያከብሩናል፣ እኛም እናከብሯቸዋለን። ምክንያቱም ያለነሱ ሕክምና የማይሳካል ኦፕሬሽን ይመስል ቅድም ያልኩ በሽታ ይመስል አሁን እነ ጉበት እነ ቲቢ እነዚህ ደግሞ ይሄ HIV ቫይረስ በባህሉ አይታሰብም፣ በዘመናዊ ሕክምና ነው። ስለዚህ እነሱ ጋር ተስማምተን በቅንጅት የምንሰራው የምንችላቸውን በሽታዎች እነሱን በማከም፣ የማንችላቸው እንደነዚህ ያሉት በሽታዎች ደግሞ ወደ ሕክምና በመስደድ፣ እነሱም እኮ ወደ እኛ ይልካሉ፣ ያውቁታል የባህሉን።
ከዘመናዊ ወደ እናንተ የሚላካል?
አዎ፣ አረ ይልካሉ። እንዲያውም ዶክተሮች ይልካሉ አዎ ይልካሉ።
ወደ እናንተ።
እንደ ድሮ እኮ አይደለም፣ አሁን ተቀይሯል። እና ማህበራችን በቅንጅት ለዚህም ነው አንድ አይሉ ሁለት ቢሮ የተሰጠ ነው፣ ምርምሩ ጋር አብረን የምንሰራው ለዚህም ነው። እና ይሄ ማህበራችን የሳይንስና ቴክኖሎጂ የከፍተኛ ትምህርት ሚኒስቴር ጋር የዛ አባል ነው፣ የካውንስል አባል ነው ማህበራችን። ስለዚህ በዛን ጊዜ እነሱ የሚሰጡን ስልጠና ምንድን ነው? የባህል መድኃኒት በምን ነው የሚያገለግሉት? እስከ ምን ጊዜ ነው አገልግሎታቸው? ለምሳሌ ለወር የሚያገለግሉ አሉ፣ ለአመት የሚያገለግሉ አሉ፣ ለ2 አመት የሚያገለግሉ አሉ። በዚህ ሁለተኛ የምንቀናጀው በጥዳት፣ አሁን ለምሳሌ የድሮ ወይ በፌስታል ወይ በጨርቅ ሆኖ ዝም ብሎ ቤት ላይ እንትን ነበረ። አሁን እንደዛ አይደለም። እንደ ፋርማሲ አስመስሎ ነው የሚሰራው። በጥዳት በአቀማመም በንጽህና መልኩ ነው የሚሰሩት ባህል መድኃኒቶች። እነዛ ደግሞ እየመጡ ጤናዎች ይጎበኛሉ። በሶስት በሶስት ወር ይጎበኛሉ፣ ትምህርት ይሰጣሉ። ተቀናጅተን እንዴት እንደምንሰራ አሁን ለምሳሌ በዘመናዊ መልኩ አድርጎ እኛ አንሰራም። መቀናጀት ማለት ምንድን ነው? በጥዳቱ፣ በቤት አያያዙ፣ በመድኃኒት ደግሞ እዚህ የተደረደረው መድኃኒት አለ። እሱ ላይ እንትን የሚያበቁበት ጊዜ ጥቅማቸው እስከ ምን ያህል ጊዜ የሚለው ይጣፋል። እዛ ላይ ተጥፎ ከዛ ይቀመጣል።
እነዚህ እንትኖች እየዞሩ የሚጠይቁት የጤና እንትኖች ያንን እያዩ በዛ ለእኛም ትምህርት ይሰጡናል። ታማ ማስጀመሩ ለምሳሌ ወዲያው ተምሶ ሳይደርቅ ጭቃው የመሬቱ እንትን ይታጠባል። ከዛ በኋላ ደረቅ ቦታ ፀሐይ ሳይመታው ይደረጋል። ለምን? መልኩን እንዳይቀይር ነው። አሁን ቅጠሉ ራሱ አረንጓዴ የነበረው ፀሐይ ታስመታኸው ይቀይራል መልኩ። ከአረንጓዴነት ወደ ቀይነት ወይ ወደ ቢጫ ተሄደ ያ ረክሷል፣ የለውም፣ መድኃኒትነቱ አይሰራም ማለት ነው።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ቅንጅቱ በዛ አይነት ነው እንጂ እንደነሱ ሹሩባ አድርገን በሲሪንጅ አድርገን በኪኒን አድርገን አይደለም። ባህል መድኃኒት በውጭም ባየ ነው። እኛ መቼም ኢህአዴግ ብዙ ነገር አስተምሮናል። ለእውነቱ ነገር የባህል መድኃኒቱንም እዚህ እንዲደርስ ያደረገ፣ የጤና ፖሊሲ አወጥተው ፍኖተ ካርታው አወጥተው እንዲጸድቅ ያደረጉት በእኛ ትግል ነው። በእንትኑ ነጋሪት ጋዜጣው መመሪያና ደንብ እኛን አማክረው ጤና ሚኒስቴር ነው እንትን ያሉት። አሁንም በእንትናችን ጊዜ ሚኒስትሮቹ የመጀመሪያ ፓስተር አዳራሽ ላይ ሰብስበው ይህን ሁላ እንትን ያሉልን እነሱ ናቸው። በየክፍለ ሀገሩ ስልጠና እንዲሰጥ ከ90 ሚሊዮኑ ተመድቦልን ነበር። ለኢትዮጵያ ባህላዊ መድኃኒት 90 ሚሊዮን ቢሮ ጋራ ምርምሩ ጋር አብረን እንድንሰራ ተፈራርመናል። የዛን ጊዜ ሲሆን በአሚር አማን ጊዜ ነው። አዎ፣ እሱ ነው እዚህ ሁላ ደረጃ ፍኖተ ካርታው እንዲጸድቅ ያደረገልን፣ መመሪያው ሁሉን ያደረገልን እሱ ነው። እና በዛን ጊዜ ትልቅ ስራ የተሰራው በዛን ጊዜ ነው። ቢሮታ እንዳይሉ ሁለት ጊዜ ስለሚሰጠን እና አሁን መንግስት ምንድን ነው ዘመናዊው ጋራ እኛን ልክ በዛ አቅጣጫ ነው ግን በጀት አልተመደበልንም ይሄ እንዳይባል የአገሪቱ ሁኔታ አትችልም። ጸጥታው ሰላም አይደለም። የአገሪቱ ኢኮኖሚ አትችልም። ስለዚህ በዛ መሰረት መገደፍ የሚገባቸው ምንጊዜም በበጀት ሳይሆን ለስራ ማስኬጃ የቢሮ ለስብሰባ ለምን ነው የሚገባቸው። በጀት ለእኛ ታልመደባችሁ ተብሎ መባል አይችልም። በጀት የሚመደበው መንግስታዊ ሲሆን ነው። የእኛ መንግስታዊ አይደለም። መንግስታዊ ያልሆነ በጀት አይመደብም። ስለዚህ በዚህ መልኩ ያላወቀ ሰው ለምን ባጀት አይመድብም ምናምን ይላል። ለባህል መድኃኒቱ ሁላ በጀት መድቦ የራሱን ተቋም ምን ሊከፍለው ነው? ለምን ማህበር የሚባለው በውስጥ ደንብ መመሪያ የሚተዳደር ነው። መንግስት ደግሞ በመዋቅር ነው። እንዲህ ሁለቱ አይገናኙም። በዚህ አኳያ ያላወቀ ሰው መንግስት ለምን ለባህል መድኃኒት በጀት አይመድብም ይላል። እና ያ የተመደበው ገንዘብ በመላ ኢትዮጵያ ጤና ሚኒስቴር በዘርፉ ላለው ባህል መድኃኒቱን ይዞ መድኃኒት ቁጥጥር ባለስልጣን በዘርፋቸው ባለው ጤና ጋር አንድ ላይ በመሆን መድኃኒት ቁጥጥር ባለስልጣን እነዚህ ሁላ እያንዳንዳቸው ሰሚናር ሰጥተዋል።
ያ 90 ብር ለምርምርም ለባህል መድኃኒትም አድርገው እንግዲህ እያለቀ ነው። አንደኛ የወቅቱ ሁኔታ ውድ ነው ሁሉ እንደምታየው። ተዛ አኳያ መንግስት ትኩረት አድርጎ በደንብ አድርጎ ነው የያዘን እና ይህን ይመስላል።
ተመልካቾቻችን፣ እየተከታተላችሁ የምትገኙት ሳምንታዊ የጤና ጥበብ ፕሮግራማችንን ነው። ከእንግዳችን ጋር ያለን ቆይታ አላበቃም። ዳግም እንገናኛለን። አብራችሁን ቆዩ። ተመልሰናል። ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችንን ነው። ከእንግዳችን ጋር እንግዲህ ያለን ቆይታ ይቀጥላል ማለት ነው። ሀጂ፣ በተለይ ባለፈው ጊዜ በሀገራችን የኮሮና ቫይረስ ወደ ሀገራችን ከገባበት ጊዜ አንስቶ እንግዲህ ያው ዘመናዊው ሕክምና ከፍተኛ አስተዋጽኦ በማድረግ የተለያዩ ስራዎችን እስካሁን ድረስ እየሰራ ነው የሚገኘው ባለሙያውና በእናንተ በኩል በተለይ የኮሮና ቫይረስ ወደ ሀገራችን ከገባና ወረርሽኙ ከተከሰተ ጊዜ ጀምሮ የእናንተ ማህበር በተለይ የኢትዮጵያ የባህል ሐኪሞች ማህበር ምን አደረገ? የባህል ሐኪሞች ውስጥ ምን እያደረጉ ነበር የቆዩት እስካሁን ድረስ?
በጣም ጥሩ ነው። የባህል መድኃኒቱ 58 መድኃኒቶች በመላ ኢትዮጵያ ባለሙያዎች አለን የሚሉትን አቅርበው ምርምር የተደረገው ማለት ነው። እነዚህ ለምርምር ገቡ። እነዚህ ሲረካከቡ ለምርምር ጤና ሚኒስቴር ባለበት፣ ሳይንስና ቴክኖሎጂ ባለበት፣ ባህልና ቱሪዝም ሚኒስቴር ባለበት ነው። እነሱ ራሳቸው ደግሰው በደንብ አድርገው ያን ነገር እንትን ያሉን የተቀበሉን። እነሱ ደግሞ ለህብረተሰብ ጤና ኢንስቲትዩት አስረከቡ። ህብረተሰብ ጤና ኢንስቲትዩት ምን አረገ? ይሄን ምርምር አስገባ። አንደኛ የእኛ ሀገር እንደምታየው መሳሪያ የለም። ባለሙያዎቹ ይለፋሉ። መሳሪያው አዲስ የለም፣ የቆየ ነው። ብዙ ችግር አለው። በዚህ የእኛም መድኃኒት ሲመረምሩ፣ በዚህ ደግሞ የታመመ ሰው ምርምር ያደርጋሉ። ጫናው ብዙ ነው። መሳሪያው የድሮ ነው፣ ዳተኛ ነው። ባለሙያዎች ይለፋሉ፣ ግን ያን ያህል አልሆነም። አይተውታል። እንዳዩት እውቅና ለመስጠት አይችሉም አሁን። ምክንያቱም እውቅና ለመስጠት WHO ማወቅ አለበት። ወደዛ ሄዶ መድኃኒቱ ግን ባዩት መሰረት ሁለት መድኃኒቶች የማይጎዱ ሆነው አግኝተዋል።
ለኮሮና ማለት ነው።
አዎ፣ ጉዳት የማይኖራቸው ሆነው ተገኝተዋል። ሌላዎቹ በምርምር ላይ ናቸው። ያው እንደምታየው ጊዜም የላቸው። የወቅቱ ሁኔታ እነሱ እየተጣጣሩ ነው። አሁንም እየተጣጣሩ ነው። እንግዲህ ወደ ከፍተኛ ለማድረስ ባህል መድኃኒቱን እንዲያውም ከፍተኛ ትምህርት ሚኒስቴርና የጤና ሚኒስቴር፣ የባህልና ቱሪዝም ሚኒስትሮች ለባህል መድኃኒት ብቻ ዘንድሮ እየለፉ ነው ያሉት። አዎ፣ ምክንያቱም አሁን የመንግስት ጉዳይ በዛ፣ በዚህ ጠጥታው በዚህ ምኑ እንትን አለባቸው እንጂ አሁን ባህል መድኃኒቱን እስተ ውጭ አስተዋውቀውታል። ራሱን ችሎ እንዲሄድ፣ ለራሱ ምርምር እንዲኖረው ባህል መድኃኒቱ ዘመናዊ ጋር በምን እንደሚቀናጅ ቢሮ እየሰጡ፣ ማቴሪያል እየሰጡ፣ አይዟችሁ እያሉ በዚህ ላይ ነው ያሉት።
ጥሩ። የባህል ሕክምና እንግዲህ ያው የራሱ ቅድም እንዳሉት የራሱ የሆኑ ጥበቦች ይኖሩታል። አንድ ሰው የባህል ሐኪም ለመሆን ምንድን ነው ቅድመ ሁኔታው?
በጣም ጥሩ ጥያቄ ነው። አንድ የባህል መድኃኒት ሐኪም ለመሆን እድሜው ጋር ይመጣጠናል። ለምሳሌ 25 ዓመት የሆነው ብዙ መድኃኒቶች አውቃለሁ ማለት አይቻልም። መድኃኒት ለማወቅ ብዙ ችግር አለው። ተእድሜውም አኳያ ትንሽ ከፍ ማለት አለበት።
ቢያንስ 28፣ 29 እስከ 30 ባለው ጥሩ የደረሰ ነው ይባላል። እውቀት አለው። ባህል መድኃኒት ብዙውን ጊዜ ስነ ምግባር ያስፈልገዋል ለማወቅ ለማከምም። እንትን ደግሞ ስነ ምግባር ሁለተኛ ትህትና መኖር አለበት፣ እዝነት መኖር አለበት። ታነጋገርም ታለባበስም አለው ባህል መድኃኒት። እንደው ዝም ብሎ እንደዚህ እንደሌላው የፈለገውን እንትን እያለ መሆን የለበትም። ፈጣሪውን መፍራት አለበት። ፈጣሪውን ሲፈራ እንዴት ነው? ሰዎቹን እየተከታተለ እንዴት እንደሆኑ ማከም ነው። ሁለተኛው መስፈርቱ ስለሆነ ተድሜ አሁን እንደነገርኩህ ነው።
አንድ ነው።
አዎ።
ሌላስ ምን አለው መስፈርት?
ሌላ ደግሞ አለ። ምንድነው ያለው? ባህል መድኃኒቱ ሲማር አሁን በእኛ ሀገር ወደ ኢትዮጵያ ሲገባ ባህል መድኃኒቱ የመጀመሪያው አገሯ ስትፈጠር ይቺ ኢትዮጵያ ከሃይማኖት የገባው ኦርቶዶክስ ነው። ኦርቶዶክስ ነው የገባው። ኦርቶዶክስ ገባ። በዛ ውስጥ ብዙ ግዕዞች የመድኃኒት እዛ ውስጥ አለ፣ በቤተ ክርስቲያን ውስጥ በጣም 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 የሚጠቀምበት። ተዛ አኳያ ባህል መድኃኒቱ በዛ መነሻ ሆነና እንትን አለ። ከዛ ለጥቆ ደግሞ በብዙን ጊዜ ሁለተኛ ሃይማኖት የገባው እስልምና ነው። የእስልምናዎች ተዛ ሲገባ ደግሞ በመጽሐፍ ይሆናል እንደዚህ እንደ ክርስቲያኖቹ። እነዚህ ደግሞ አንድ ሆነው ነው የሚሄዱት። ለምሳሌ ይሄ ክርስቲያኑ እንትን ውስጥ የእስላሙ ራሱ ቁርአን አለ እዛ ውስጥ። የሚገርመው እንትን ብቻ አይደለም፣ ግዕዙን ብቻ አይደለም እኮ እነሱ ይሄ አረበኛውንም ይችላሉ እኮ፣ አረበኛውን ይችላሉ። የአማርኛውና የአረበኛውን እያስተያዩ ያክማሉ ሊቆቹ ማለት ነው። እና አንድ በዚህ መካር አለበት። ተነዚህ እያነበበ የተማረ መሆን አለበት። ወይ ታባት ተናቱ ልምድ መኖር አለበት። እንዴት እንደሚቀምሙ፣ እንዴት እንደሚሰጡ አሰጣጡን ተነሱ መማር አለበት። ዝም ብሎ ግን ብድግ ብሎ ባህል መድኃኒት ሲጠቀሙ አይቶ እኔም ልጠቀም ብሎ ዘጠናውን፣ እንደውም አንድ ማስታወቂያ አይቻለሁ። ተሞት በስተቀር ይላል።
ከሞት በስተቀር እናድናለን ይላል።
እናድናለን ይላል። እኔ እኮ አሁን ለምሳሌ አንድ ዘመናዊ ዶክተር በሁለት ነገር ወይ ጥና ቢል በሶስት ነገር ነው specialist የሚሆነው። ያን ያህል አመት ተምሮ ወይ በአንድ ወይ በሁለት ጥናት አለ በሶስት ነው እኔ የማውቀው፣ ከዚህ በላይ የለም። አይችሉም ማለት ነው። ስለዚህ እንደዚህ የኛም process አለው እንጂ ዝም ብሎ ባህል መድኃኒት ይሰራሉ ብሎ የሌላውን ሰው እንትን አካሄድ አይቶ መግባት የለበትም። በዚህ በዚህ መጀመሪያ መሆን አለበት።
ጥሩ ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችን ነው። የዛሬው እንግዳችን የኢትዮጵያ የባህል ሐኪሞች ማህበር ፕሬዚዳንት ግን ይዤላችሁ ቀርቤ እንግዲህ ቆንጆ ቆይታ እያደረግን ነው የምንገኘው። ከእሳቸው ጋር ያለን ቆይታ አላበቃም። አብራችሁን ቆዩ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል።
በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙት የጤና ጥበብ ፕሮግራማችንን ነው። ከእንግዳችን ጋር ያለን ቆይታ ይቀጥላል። ወደ ባህል ሕክምና ጉዳቶች እንምጣ። አንዳንድ ሰዎች እንግዲህ የባህል ሕክምና የራሱ የሆነ ጉዳቶች ይኖሩታል ይላሉ። ከዚህ አንጻር ምን ይላሉ እርስዎ?
ትክክል።
ጉዳቶች ውስጥ እንዴት ይገለጻሉ?
ጉዳቶቹ ሳይሆን መሞትም አለ። ቅድም እንደጠቆምኩልህ እነዚህ በሽታው የኖረው መድኃኒት ቢያደርግበት ቅድም የቆጠርኩልህ በሽታው ከባድ የሆነ ልብ ድካም፣ ከባድ የሆነ ጨጓራ፣ HIV ቫይረስ፣ ስኳር ያላቸው አሁን እንደነገርኩህ ነው እንትን የሚለው ቶሎ አፋጥኖ ወደ ሞት ያደርሳሉ። አንድ ሁለተኛው ጉዳቱ ምንድን ነው? ታቅም በበላይ አሁን መድኃኒት ሲሰጥ በኪሎ ነው። ኪሎ የተመዝኖ ደሙ ተለክቶ ነው። ለምሳሌ ቀዩ ደም አልቆ ተሆነ አይሰጥም። ራሱ ቀዩ ደም ታለቀ ትንፋሽ ይዘጋል፣ ሳምባም ሁሉም ይጎዳል፣ ውሃ ሰውነቱ ያዝላል። እዛ ላይ ተሰጡት ያ ሰው ይሞታል። ይህን ሁላ መጀመሪያ ማወቅ አለበት ተማረጉ በፊት። ይህን ሳያውቅ ቢያደርግ ተጉዳት እስከ ሞት ያደርሳል። ለምሳሌ 50 ኪሎ 50 ኪሎ ተሆነ ሰውየው ይሰጠዋል። ለቁስላ ቁስል 50 ኪሎ መሙላት አለበት። ደግሞ እንትን ይሄ ሽማግሌ ተሆነ ደግሞ የ30 ዓመት የሚሰጠው ነው መሰጠት ያለበት። ሽማግሌ እንግዲህ ብዙ ነገር አለው። ደካማም ስለሆነ ምግብም ስለማይበላ ይደክማል። እነዚህን መጠንቀቅ አለበት። ሁለተኛ ሴቶች ብዙን ጊዜ እነሱ በዚህ በእኛ በዘመናዊ ግልጥነት የለውም። አሁን ለምሳሌ ፍስትላ እናድናለን የሚሉ አሉ። እንግዲህ እንትንን ይሄንን ምንድነው የማህፀን ኢንፌክሽን እናድናለን የሚሉ አሉ። ይሄ እንግዲህ የማይታሰብ ነው።
እሱ በእናንተ በባህል ሕክምና የማይታሰብ ነው።
አይታሰብም። ይህንን ዝም እያደረገ ያለው ታለ ሌላ ጉዳት ይመጣበታል። ይሄ ማህፀን ከባድ ነው። ካንሰር ሊኖራት ይችላል ይች ሴትዮ፣ ወይም እጢ ሊኖራት ይችላል። የካንሰሩ አይነት ብዙ ነው። የደም ካንሰር አለ፣ የአንጀት ካንሰር አለ። እነዚህ ነገሮች ስለሚኖሩ እኒህ ሁላ ተመርምሮ ነው መሰጠት የሚገባው እንጂ ዝም ብሎ አይሰጥም። እነዚህ ሰባት በሽታዎች ግን በምንም ታምር በእኛ አይታሰብም።
ጥሩ። የባህል ሐኪም ከሆኑ ምን ያህል ጊዜ ሆኖት እርስዎ?
46 ዓመት
46 ዓመት። እንደው በዚህ የ46 ዓመት የባህል ሕክምና ጊዜ ሂደት ውስጥ የባህል ሐኪም መሆኖትን የወደዱበትን ጊዜ ያስታውሱታል? እንኳንም የባህል ሐኪም ሆንኩ ያሉበትን ጊዜ ያስታውሱታል?
አስታውሳለሁ።
እስቲ ያጫውቱን።
ይህንን እንግዲህ ያልኩበት ምንድን ነው፣ በጣም የተደሰሁበት አንደኛ አንድ ከባድ ሰው ነበረ። ዶክተር ነው።
ዘመናዊ ሐኪም ነው?
አዎ ዶክተር ነው። እና በእንትና ጊዜ በደርግ ወዲያው አብዮቱ እንደፈነዳ የዛን ጊዜ የባህል መድኃኒት መንግስቱ ኃይለማርያም ተሰብስበዋል እና ኃይለ ሥላሴ ወጧት አዋጅ ነበር። ያቺ አዋጅ ምን ትላለች መሰለህ? ያቺ ነጋሪት ጋዜጧ ይችን ነው የምታህለው እዚህ በላይ። እሷ ምን ያደርጋል አስወጣና ፓስተር ኢንስቲትዩት ነበር ያለቻች። ከዛች አወጣና እኛን ሰበሰበ። በየክፍለ ሀገሩ የምታውቋልና ሰበሰበ። የዛን ጊዜ ዶክተር አድማሱ የሚባሉ ነበሩ። የእሳቸው ደግሞ እንትን አለ ዶክተር ጓደኛቸው ምክትላቸው፣ ይሄኛው ዋና ዳይሬክቶሬት ናቸው። እሳቸው አጋጣሚ ይታመማሉ። ሲታመሙ እንትን ያመማቸው ካንሰር እና ሐኪም ሄደው የአንጀት ካንሰር ነው አላቸው። ያን ነገር እኔ አልኩት እንግዲህ አላህ ጋር እኔ ስበብ ነኝ፣ አዳኝ አይደለሁም። የሚያድነው ፈጣሪ አምላክ ነው። ግን እመሰልላችሁ ስላለ ስለሚመሰል ላድርግልህ አልኩት። ግድ የለም
ይሁን አለ።
ይሆናል። ይህን ያለበት ምንድን ነው? ተለይህ ዘሬ ያውቃል። በዛ ጭምርት ሳያውቁ መቼም አያደርጉም ብሎ ነው። እና ብር ከ50 ነበር የሚከፈል የዛን ጊዜ ለሕክምናው ብር ከ50ው እንግዲህ ሰማይ ነው።
ለሕክምናው።
ዶላር በዛን ጊዜ እኮ ብር ከ50 ነበር። ብር ከ50 አዎ።
ነበር።
በኃይለ ሥላሴ ደግሞ እኩል ነው። የኢትዮጵያ ብርም $1 ነው የሚለው እኩል ነው እንጂ እንትን አይልም።
ዋጋ ነበረው።
ዋጋው በደርግ እንግዲህ ትንሽ እርከስ አለ ተብሎ 150 ነው። አሁን ያንን ብር ሰጠኝ። እንዲሁ ተው አልኩት። እንዲሁ ተው፣ እኔ ስትድን ደስ ብሎኛል ብለህ ንገረው። ምክንያቱም ዶክተር ስለሆንክ በባህል መድኃኒት አዋቂዎች ድኛለሁ ማለትህ ለእኔ ትልቅ ካሳ ነው አልኩት። አይደለም ሀጂ አለኝ። ተለይ አባቶቻችን ሲቆረጥ ወይ ውቄት ቡና ይሰጣሉ ወይ ሜዞ ይሰጣሉ። እና እኔ አባቴ መሪጌታ ነበር እና መድኃኒት ያደርግ ነበር አውቃለሁ በልሽ ብያቸውና ብር ከ50 ተቀበልኩኝ።
ወሰዱ።
ተቀበልኩ። ያችን ተቀበልኩ። ከዛ ዲያና ዲያና የዛን ጊዜ መንገድ ትራንስፖርት እንትን ነበር።
ዳነ።
ተዚህ አዲስ አበባ ባህር ዳር 15 ብር ነበር
ትራንስፖርት።
አዎ፣ በኃይለ ሥላሴ 5 ብር ነበር። ከዛ በኋላ ደግሞ ምሳ ተዛ 5 ብር ነው ቀንሶ የሚበላው። እና በዛን ጊዜ መጣ ያን ጣሻ መንገዱ ዝም ብሎ እንትን ሆነ እንጂ እኮ ምንም የመንገድ ቅርጽ የለውም። እንትንም አይፈስበት ይሄ ግራግንት የሚሉ አይታወቅም። የዛን ጊዜ ግራግንት እንደው ዝም ብሎ ይሄ እንትና ይደረጋል፣ ይደለደላል፣ በዛ ይሄዳል። ግማሹ እዛ ድንጋይ አለ፣ ግማሹ ጎድጓዳ አለ። 3 ቀን ነው የሚገባው ከአዲስ አበባ እዛ።
3 ቀን ይፈጃል።
3 ቀን ይፈጃል። ያንን እንትን ብሎ መጣ። ዲያንኩ እኮ ሀጂ አለኝ። እንዴት አልኩ። በምን አወክ? ሐኪም ቤት ሄጄ እዛው እንትኑ ሲመረመር ፊት እነሱ ናቸው የመረመሩኝ የዚህ ካንሰር አለብህ ብለው እና በእነሱ ታከም ቆይቼ መድኃኒት አለ የካንሰሩ እሱን እየዋጥኩኝ ቆየሁ። የእስወትንም እያረኩ ያንም እየዋጥኩኝ አዳሳ በቃ ለቅቀ ሂጄ check up አረጉኝ። የጠፋ የለም እሱ አሉኝ አለ። ተዛ አይ አሉና ተሸሽጎ ይሆናል ምን ዋለ ቀርተው ውጭ ላኩት አለ፣ እንግሊዝ ሀገር።
እንግሊዝ ሀገር።
እንግሊዝ ሀገር ላኩት። ከእንግሊዝ ሀገር ነፃ ነው ብሎ
ደግሞ ነፃ ነው ተባለ።
በውስጥ አመጣ። የዛን ጊዜ ተደሳሁት አላህ ብቻ ነው የሚያውቀው። አላህ ብቻ ያውቀዋል። እንዲያውም ዝም ብዬ በጣም ደስ አለኝ። እንኳን ይህን እውቀት ቅመማ ቅመም ነው ያ ደግሞ ልንገርህ፣ ስራ ስር ቅጠል አይደለም። ከዛ በኋላ እንትን አለ። አሁንም አሜሪካ ሆኖ በወር በወር ይልክልኛል $300። አሁንም አሁን ወላሂ ይልካል።
አሁንም ድረስ ይላካል።
ሲመጣ ዘይሮኝ ይሄዳል። እና ምንድነው በዛን ጊዜ የተደሳሁት አላህ ያውቃል። የተከፋሁበትም ጊዜ አለኝ።
እስቲ የተከፉበትን ደግሞ እንስማ።
በዛው በመቼ መሰለህ? በ90።
በ1990። እስቲ ምንድን ነው?
ቆይ እስቲ 60 ብሎ ስንት ነው የሚባለው? 60 ዓመተ ምህረት፣ 66፣ 67፣ አዎ በ67።
በ67። እሺ።
ወታደር ነው፣ መከላከያ ነው።
እሺ።
እና የዚህ የእንትን ሰው ነው፣ የመራቤቴ ሰው ነው። መጣ ጓደኛው ጋር መጣና እንደው እንዲህ እንዲህ ህመም አሞኝ ነበር ይለኛል። ነው እስቲ እንግዲህ አልኩና አረኩለት።
እሺ።
እና የዛን ጊዜ የከፈለ ብር አለ። የከፈለ ብር 7 ነው የሚመስለኝ፣ ወይ 7 ወይ 5 ነው። ተዚህ አያልፍም።
7 ብር ወይ 5 ብር ነው።
አዎ እዚህ አያልፍም። ይሄ ብዙ ነው እኮ።
በዛ ጊዜ ብዙ ነው።
ብዙ ነው። እና ያንንም ደግሞ ተው ብለው ብለው እምቢ አለኝ። የለም መድኃኒት እንዲሆንልኝና ዱዓም እንዲያደርጉልኝ ነው አለ። እሺ አልኩት። ያና ተቀበልኩና ያንን አረኩለት ሄደ። በ3 ወሩ መጣ።
እሺ፣ በሶስተኛው ወር።
አዎ።
እሺ።
ዳንኩ ብሎኛል እንግዲህ።
እሺ።
መጣና እንደው በሽታ እኮ አልዳነም አለ። ታዲያስ ይመልሱልኝ ብሩን አለኝ። ብሩን ይመልሱልኝ አለኝ።
እሺ።
ኧረ መርሀባሽ የዛዜ መከላከያ አይባልም፣ ፈጥኖ ደራሽ ነው የሚባለው፣ ወይም አርሜ ነው የሚባለው።
እሺ። እሺ።
እሺ መርሀባ አልኩና መለሱ።
ብሩን መለሱለት።
አይ ያ ጓደኛው አለ፣ እሱማ ክልክል ነው፣ እንዴት አንተ እንድታደርጋለህ? መድኃኒታቸውን አባክነው እንዴት ታደርጋለህ አለው። እዛ አይቶ ምንም ተቀንሶ ነው አንተ አለው ጓደኛው፣ ተቀንሶ ነው እንጂ ባይሆን ዝም ብለህ ጠቅላላማ ጥሩ አይደለም አለው። አይ አልቀንስም አልኩኝ።
እሺ።
እንዳለ ነው የምሰጠው፣ ምርቃን ጋር ነው የምሰጠው። እንዲሁ ምንም አይከፋኝ አልኩ። እኔ ይገለኛል ብዬ ፈርቼ ነው።
እሺ።
በዛን ጊዜ በደርግ አይደል ብትገደል ችግር የለም፣ ህግ የለም፣ ፍርድ ቤት የለም፣ ምን የለም። ደህንነት ነው የዛን ጊዜ የሚሰራው።
እሺ።
ይገለኛል አልኩና ፈራሁ፣ እምቢ አልኩኝ። ተው አልኩት ጓደኛውን እንዲመርቀው ይዞልኝ ሄድ፣ ተው አትገርግረው አልኩት። ግማሹን ያምጣ አረገ አላረገው ሙሉን ስጤት አረኩት። እንደው እኮ ግርም ያደርጋል። እኔ አልተከፋሁም፣ ግን ምንድን ነው ይገለኛል ብዬ ነው የምፈራው። ይደበድበኛል ባይገለኝም ብዬ ነው የምፈራው። ብትር አልወድም እኔ ከተፈጥሮ ይሄ ገርፌ አላውቅም። ሰውም ሰድቦኝ አያውቅም። አልሐምዱሊላህ። እና ግን ተዚች ተነስቶ ሲሄድ እንደዛች ባንኮኒዋ ድረስ ሲል እንዲሁ ዝም ምን እንደነካው እንጂ እንደው እንጣጥ አድርጎ እዛ መሬት ላይ ወደቀ። እና ለካ እዛ ላይ የሆነ ድንጋይ ኖሯል። ይህን መታው እዛ ሲወድቅ እንዲያው ደግሞ አንዠቀዠቀ። ከተማ ሄዶ ወድቆልኝ በነበር። መከራ መከራ ገባው እንግዲህ። አይ ያልኩና እንትን ስል ያም ደነጋገጠና ጓደኛው አይዞህ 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 አለ። እኔ ስደነግጥ ሳይ ደግሞ አይዞት አይዞት ምን ሰውት እንትን አላሉት፣ አይዞት አይዞት አለ። እሺ መርሀባ አላህ አሽር ያ መኪና የለ የዛን ጊዜ፣ ታክሲም የለ፣ ምንም የለ። አዝሎ ይዞት ሄደ።
ደሙ እየፈሰሰ።
ወላሂ ይዞት ሄደ ፋርማሲ። የዛን ጊዜ ፋርማሲ በደንብ ነው የሚያክሙ፣ መርፌ ይወጋል።
ፋርማሲው ራሱ?
ፋርማሲው በዛን ጊዜ እኮ መርፌ ይወጋሉ፣ ይመረምራሉ። ኦፕሬሽን ብቻ አያደርጉም እንጂ። ከዛ ወዲያ አሸጉለት፣ ለደም መሙሊያው ብለው ደግሞ ሰጡት። በዛው ሂደው ቀሩ። በሌላ ጊዜ መጡ። አንድ 6 ወር ይሆናቸዋል። ሲመጡ አይ እንግዲህ ምን መዘዝ ይዘውብኝ መጡ። ደነገጥኩ። በቃ ሊጣል ሊያስሩ ነው አልኩኝ። መሬት ሳም አረገ፣ ጉልበቴን ሳም አረገ። አፉ በሉኝ፣
አፉ በሉኝ አለ።
አፉ በሉኝ፣ የመጣሁት አፉ እንዲሉኝ ነው። ብሯን ደግሞ ይቀበሉኝ። አልቀበልም፣ ብሞት እንኳን አንተ ዳንክልኝ።
ትልቁ ነገር እሱ ነው።
አዎ፣ የተጨነኩት ትሞትብኛለህ ብዬ ነው አልኩት። ወላሂ በኋላ ሲወጣ እንደው እምባው አነቀው። እና ይሄንን እንትን ብያለሁ።
በዚህ ጊዜ በጣም ያዘኑበት ጊዜ ነበር።
አዎ፣ በጣም በጣም ነበር ያዘንኩት።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ከእንግዳችን ጋር ያለን ቆይታ አላበቃም፣ ይቀጥላል። ሀጂ፣ ሌላው ደግሞ አሁን ማህበረሰባችን የሚያነሳው የተለያዩ ጥያቄዎች አሉ ከዚህ ከባህል ሕክምና ጋር በተያያዘ። ለምሳሌ የባህል ሕክምና የትም ሲሰጥ ይታያል። አንዳንዴ መሬት ላይ የሚዘረጉና የባህል መድኃኒቶች አሉን በሚል በየሜዳው ላይ ሲሸጡ እናያለን። አንዳንድ ማህበረሰብ ክፍሎች ደግሞ የባህል ሕክምና በየመንደሩ ይሰጣል፣ የባህል ሐኪሞች በየመንደሩ አሉ። እነሱን ደግሞ ተከታትሎ ለምሳሌ ተጠያቂ ከማድረግ አንጻር ብዙ ክፍተቶች አሉ የባህል ሕክምና አገልግሎት ላይ፣ እና ከዚህ አንጻር ማህበራችሁ ምን እየሰራ ነው?
ማህበራችን የሚሰራው አሁን ምንድን ነው? እኒያን ሰዎች ሄዶ ይመክራል። እንትን ይሄ ተህጉ አኳያ፣ ከጤና ፖሊሲ አኳያ መድኃኒት ፀሐይ አይመታው፣ ቀዝቃዛም ቦታ ይቀመጥ። ቀዝቃዛ ቦታ ተሆነም ያ መድኃኒቱ ያምላል፣ መልኩ ይቀይራል። እና ምንድነው እንደዚህ ሙቀት ቦታ ማለት ነው። ሙቀት ቦታ ፀሐይ ሳይሆን ቤት ውስጥ ያለ ሙቀት በዛ ማኖር ነው እንጂ ፀሐይ ላይ ተሆነ ፍጹም መድኃኒትነቱ የለም። ነፍሶበታል። ያ ነገር ወደ ጣውላ ማገዶ ነው የሚሆን እንጂ መድኃኒት ቢወስደውም አይጠቅመውም። ለምሳሌ የማይጎዱ በሽታዎች አሉ፣ መድኃኒት ተብሎ የተቀመጡ፣ እነሱ ሊመስል ጉዳት አይሰጠውም፣ ጥቅምም የለው። ለምሳሌ ምንድናቸው እንደሆኑ የቆዩ ፀሐይ የመታቸው ምን ያላቸው ዳማከሴን መስል፣ ዳማከሴ 92 ነው ጥቅሙ፣ 92 ነው። እሬት ደግሞ ወደ 400 ይሆናል ጥቅሙ። እና ያ ፀሐይ ተመታው ይበላሻል፣ አይሰራም። ድንገተኛ የምትባል አለች። ለምሳሌ በጉራጌ ሀገር በኩል የምትመጣ ናት። ሲበሏት ማርማር ትላለች። እሷ የእንትን ጠባይ የላትም፣ እንደ እንጨት የመሆን ጠባይ የላትም። ለምዛዛ ናት። እሷም ፀሐይ በጣም ተመታት ጥቅም የላትም።
ጉዳትም የላትም። ከባድ መድኃኒት ናት እሷ። እና እንደዚህ የተለዩ አሉና ይሄ በጣም የተከለከለ ነው። ግን አሁን የጤና ፖሊሲ ደንብና መመሪያ ስለጸደቀ ባህል መድኃኒት ሲያጠፋ በምን እንደሚቀጣ አለ። አሁን 2002 ላይ የወጣ ህግ ማለት ነው። የዘመናዊ እንዴት እንደሚቀጡ፣ የባህል መድኃኒት አጥፍተው እንዴት እንደሚቀጡ አለ። ከ5 ዓመት ያላነሰ፣ 5,000 ብር ያላነሰ፣ 5 ዓመት ያላነሰ ቅጣት አለው። አሁን ይህን ሰዎች እንዲህ ያሉትን ሰዎች ለመቅጣት በፊት ጊዜ ይሄ ህግ አልወጣለትም። አሁን እነዚህ ምንድን ናቸው? ሙያ አላቸው። ምንድነው? ቦታ የላቸው፣ ድሃዎች ናቸው፣ እውቀት አላቸው። ያንን እውቀት ተምን ላይ ያድርጉት? ቤት እንዳያከራዩ አይቻልም። አንድ ክፍልም እንኳ አግኝተው እንዳይከራዩ ያቺ አንድ ክፍል የት እናያት? ተመኖሪያ ቤቱ ሌላ ነው የሚለው ህጉ። መኖሪያ ቤቱ ሳይቀርብ ለብቻ ነው የሚለው።
ህግ አለው ራሱ።
ህጉ አዎ፣ ህግ አለው። የሚለው ግን ሶስት ክፍል ይላል። ሶስት ክፍል ሁና ወንበር እዛ ያለው፣ መድኃኒት ቤት ለብቻ፣ መመርመሪያ ለብቻ፣ እንትን እንግዳ ማረፊያ ለብቻ ሶስት ክፍል የተጣዳ ይላል ህጉ። ግን ደግሞ ተሻሽሎ ሁለት ክፍል ሰፋፊት አሉ። ያችን ሁለት ክፍል ለሁለት ማድረግ ይቻላል። እና ስለዚህ የዚህ የእንትኑ ኢኮኖሚው ነው እንጂ እውቀት አላቸው። ግን ይህን ለማድረግ በአሁኑ ጊዜ ከባድ ነው። ስለዚህ ምንድነው አማራጫቸው? ያን ሙያቸውን እንደው እዚህ ሜዳ ጠጋ ብለው መስጠት ነው አማራጫቸው። ግን ፀሐይ ላይ ተሚሆኑ ወይ እንደ ጥላ ዘርግቶ ወይ እንትን አድርጎ መደርደሪያ እዛች ላይ የምትሄድ በእግር የምትሄድ መደርደሪያ አለ አይደል? ያንን አድርገው እንኳ መስታወት ሽፋን ያላት ፀሐይ እንዳይመታው ንፋስ እንዳይነካው አድርገው እንኳ ቢሆን ይሻላል። ይሁን ማለት አይደለም፣ አይፈቀድም። ግን ተዛኛው ይሄ ይሻላል ማለት ነው። እና በዚህ መልኩ ነው መሆን የሚገባው እንጂ ክልክል ነው፣ ህጉ አይፈቅድም።
እንደውም አይፈቅድም።
አዎ፣ እና ምክር ነው ደግሞ የምንመክረው፣ ምክር ነው። ለምን እኛ ማሳሰር አንችልም፣ መቅጣት አንችልም። የህግ እንትን ነው የሚችለው። ለምሳሌ ፍርድ ቤት ነው ይሄ መብቱ፣ የመቅጣትም ያለ መቅጣትም ፍርድ ቤት ነው መብቱ። ለእኛ አልተሰጠንም። ለእኛ የተሰጠን ምክር ነው። ስለዚህ በዚህ መልኩ ነው የምናደርገው።
ጥሩ። ሌላው ግን እዚህ ጋር መጨመር እኔ የምፈልገው፣ ተመልካቾችም እንዲረዱት የምፈልገው፣ የባህል ሐኪሞች እንደ ዘመናዊ ሐኪሞች አገልግሎት ለመስጠት የምግብ መድኃኒት ቁጥጥር ባለስልጣን አለ። የአዲስ አበባ የምግብ የመድኃኒትና የጤና እንክብካቤ አስተዳደርና ቁጥጥር ባለስልጣን ፍቃድ ይሰጣል። ለእነዚህ የባህል ሐኪሞች ህጋዊ ፍቃድ ይሰጣል። ማየት የሚገባውን የሚያይበት ሁኔታ አለ፣ ስታንዳርድ አለ። ያን ስታንዳርድ ካሟሉ ፍቃዱን ይሰጣል። ስለዚህ ተመልካቾችም የባህል ሕክምና ምርጫቸው ከሆነ መሄድ ያለባቸው እንደዚህ ፍቃድ ያላቸው ሰዎች ጋር ሄደው ቢታከሙ ተጠያቂ ከማድረግም አንጻር በቀላሉ ተጠያቂ ማድረግ ይቻላል። ከዛም በተጨማሪ ደግሞ ይህንን በየመንገዱ ደግሞ እንዲህ አይነት ፍቃድ ሳያገኙ የሚሰሩ የባህል ሐኪሞች ሊኖሩ ይችላሉና እነሱንም የሚቆጣጠረው አካል የአዲስ አበባ የምግብ የመድኃኒትና የጤና እንክብካቤ አስተዳደርና ቁጥጥር ባለስልጣን አለ። በየተዋረድ እስከ ወረዳ ድረስ ይህ ቢሮ ስላለ በእነሱ አማካኝነት ቁጥጥር አድርገው እርምጃ መውሰድ ከፈለጉ አቅሙ አላቸው፣ በስልጣንም ተሰጥቷቸዋልና እነሱ ይህንን እርምጃ መውሰድ ይችላሉ ማለት ነው። ተመልካቾች ግን አሁንም ምርጫቸው ካደረጉ የባህል ሕክምና ፍቃድ ያላቸው ተቋም ጋር ሄደው አገልግሎቱ ማግኘት ይችላሉ የሚለውን የጤና ጥበብ መልእክታችንን ለማስተላለፍ እንወዳለን። ከዚህ ጋር ግን ከባህል ሕክምና ጋር ተያይዞ አንዳንድ የማህበረሰብ ክፍሎች የሚያነሱ ጥያቄዎች አሉ። የባህል ሕክምናን ከባዕድ አምልኮ ጋር የሚያገናኙ የማህበረሰብ ክፍሎች አሉ። ይህን እንዴት ያዩታል?
ይሄ በነጋሪት ጋዜጣ በአዋጅ የተከለከለ ነው። አዋጁ ምን ይላል? የባህል መድኃኒት ማለት መጀመሪያ የባህል መድኃኒት ተብሎ የሚባለው እጽዋት፣ ተእንስሳት አስተዋጽኦ፣ ተማዕድን አስተዋጽኦ የተገኘ ነው። ከዚህ ሌላ በዘመናዊ ተቀምሞ በዘመናዊ ታድሶ የሚደረገው ባህል አይደለም፣ ዘመናዊ ሆኖ አይባል፣ ተቀላቅሏል።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ለምሳሌ ይሄ የሐኪሞች እንትን አለ፣ የሐኪሞች ለዚህ ለወሲብ የሚወጡት እሱን የሚሰጠው የሐኪሙ አለ።
ለስንፈተ ወሲብ የሚሰጥ
ያንን ለምሳሌ ተኛ ጋራ ጨምረው ለውሰው በማር የሚሰጡ አግኝተናል። ተኛው አባል ነው ይኸው እና ይሄ ያስወነጅላል። ለምሳሌ በሲሪንጅ የሚወጋሉ ለክንታሮት እንዳያሰቃዩ በዛ በሲሪንጅ የሚወጉ ሰዎች ለማደንዘዣ ብሎ መውጋት ማደንዘዣ የተከለከለ ነው። ማደንዘዣ ማንም በዘመናዊ እንኳ አይወጋውም። የዚህ ራሱ የተማረ አለው። የተማረ ስላለው መድኃኒቱን ዛሬ መቼም ገንዘብ ነው። የሞተን ሰው ታስሮ እንኳ ብር ተሰጡት ይፈታል። ብር ተሰጠው ችግር የለባቸው አስቸጋሪ የሚሆነው። ስለዚህ ይሄ በጣም የሚያሳዝን ነው። እኛን የሚያሰድበን ደግሞ እንዲህ ያለው ነው። ባህል መድኃኒት ሁሉ አይደለም። ክትትልና ቁጥጥር ተለለው ያ ባህል መድኃኒቱ በዘፈቀደ ይሰራል። ብር ነው የሚፈልገው። ስለዚህ ይሄ የተከለከለ ነው። እነሱም እየመጡ ይጎበኛሉ፣ እኛ ጋር አብረው እየጠሩም ስልጠና ይሰጣሉ። ግን ሌባን ሰው ምንጊዜም ከሌብነቱ አታስጥለው፣ ተደብቆ ማድረጉ አይቀርም እና ይሄ በጣም የተወገዘ ነገር ነው።
ስለዚህ የባህል ሕክምናና ባዕድ አምልኮ ፍጹም ይለያያሉ ማለት ነው።
አሁን ለምሳሌ ፓራስታሞል ይሰጣሉ። የክንታሮት ታረጉ በኋላ በጣም መደንዘዣው ሲያበቃ እንጣጥ ፍርጥ እንጣጥ ፍርጥ ነው የሚሉት እና ራስ በጣም ያማል። የዛን ጊዜውም ፓራስታሞል ይሰጣሉ፣ አሞክሲሲሊን ይሰጣሉ። እና ደግሞ የእንትን መርፌ አለ፣ ማስታገሻ፣ ሐኪሞች ተስቃይ ማስታገሻ ያንን የሚሰጡ አሉ። ለማደንዘዝ ነው። በሽታው አይለቅም፣ ግን በሽታውን የሚያደነዝዝ። ዘመናዊ እኮ ራሱ ማለት ነው ተጓዳኝ በሽታ የማያመጣው የለው። ለአንዱ መድኃኒት ብለህ ስትወስደው ሌላ ተጓዳኝ ያመጣብሃል። ሁሉም ይሄ አለ፣ ሐሰት የማይባል ነገር እና እንደዚህ ሁላ የባህል መድኃኒቱም አለው እና ይሄን ጥንቃቄ ያስፈልገዋል ማለት ነው።
ጥሩ። ሌላው ግን ምናልባት በባህል ሕክምና አገልግሎት ልትሰጧቸው የማትችሏቸው የሕክምና ወይም የበሽታ አይነቶችን ማንሳት እንችላለን?
በእኛ ዘርፍ ምንም አይነት በባህል ሕክምና አገልግሎት አይሰጣቸውም ተብለው ወይም ደግሞ ሊድኑ አይችሉም ተብለው እንደ ማህበርም ሊሆን ይችላል፣ እንደ ሐኪምም ሊሆን ይችላል የሚሉት ነገር አለ?
አዎ፣ አንደኛው ጉበት ነው። ሁለተኛው HIV ነው። ሶስተኛው ስኳር ነው። አራተኛው ካንሰር ነው። ቲቢ፣ ሳምባ ነቀርሳ። እነዚህ በባህል መድኃኒት አይታሰብም፣ በዘመናዊ ነው። ዘመናዊም ሲሰጡ እኮ የዚህ ጥንቃቄ ከባድ ነው። እየተከታተሉ ከኔናው እንዴት ወሰዱ እየተከታተሉ ነው። በዚህ በዚህ ወር ጊዜ እያሉ ይከታተላሉ። እኒህ አሁን የምነግርህ ሁላ ከባድ ናቸው። ስለዚህ በባህል መድኃኒት አይታሰብም፣ በዘመናዊ ብቻ ነው እነዚህ። እና ባህል መድኃኒቱ እሱ በሚችላቸው ነው መስራት ያለበት። ሌላውን ወደዛ መላክ፣
ወደ ዘመናዊ ሕክምና።
ወደ ዘመናዊ መላክ። እና ስለዚህ አሁን ዘመናዊም እኮ ስፔሻሊስት በአንደኛው ህመም ሆኖ በማይችለው ሲሄዱበት ወደ ሌላ ወደሚመለከተው ክፍል ነው የሚልከው፣ refer የሚያደርገው። እኛም እንደዛ እናደርጋለን። እንዲህ የሚያደርጉን ምንድነው? ብቃት ማረጋገጫ ያላቸው ናቸው። ለምን ቁጥጥርና ክትትል ይደረግባቸዋል? መወቀስ የማይፈልጉ እና እንደዚህ ነው እላለሁ።
ጥሩ፣ እንግዲህ ሀጂ በተለይ በዚህ በባህል ሕክምና ዙሪያ ላይ ቆንጆ መረጃ እንዲኖረን ህብረተሰቡም ያለውን ሀሳብ እንዲረዳ አድርገዋል እና እዚህ ድረስ መጥተው እንዲህ አይነት ጥሩ መረጃ ለህብረተሰቡ ስለሰጡልን እጅግ አድርጌ እያመሰገንኩ፣ ምናልባት ቀረ የሚሉት ሀሳብ ካለ፣ ፕሮግራማችንን ከማጠናቀቃችን በፊት ቀረ የሚሉት ሀሳብ ካለ እድሉ ልስጦትና ሀሳቦትን ማንሳት ይችላሉ።
እንግዲህ ምንድን ነው ባህል መድኃኒቱ አንድ ነገር የሚሰራው፣ አሁን ባልኩ በሽታዎች ሰው መቼም ተስፋ አይቆርጥም። በሕክምና ሳይሽር በባህል ይሽራል እያሉ ብዙዎቹ ወደ እንትን ይመጣሉ፣ ወደ ባህሉ ሲመጡ በዛ አለመሻሩን ግልጥ አድርጎ አላውቅም መባል የለበትም። ባህል መድኃኒት አላውቅም ማለት የለበትም። እንደው ትልቁ እውቀት እንደውም ይሄን አላውቅም ታለ ነው። ይሄን አላውቅም ችሎታ አይደለም ታለ ትልቅ አዋቂ ማለት ያ ነው። ሁሉንም እኔ ያውቃለሁ ታለ አዋቂ አይደለም። ይሄንን ወደዛ ወደ ዘመናዊ እንዲሰዱ፣ የሚያክሙትንም የመጣባቸው እነሱ የሚያክሙትን ተጓዳኝ በሽታ እንዲያለ ተዘመናዊ ላብራቶሪ ማስመርመር ተጨማሪ ማለት ነው። በእንደዚህ እንዲያደርግ ጥሪዬን አቀርባለሁ።
ጥሩ፣ እንግዲህ ሀጂ ያው መልእክቶ ያው ይደርሳል ብለን ተስፋ እናደርጋለን። ጊዜዎትን መስዋዕት አድርገው ለቃለ መጠይቅ ፈቃደኛ ስለሆኑ በተመልካቾቻችን ስም
እኔም አመሰግናለሁ።
ተመልካቾቻችን፣ ስትከታተሉ የነበረው የዚህ ሳምንት የጤና ጥበብ ፕሮግራማችን እስካሁኑን ይመስል ነበረ። ሳምንት በሌላ ፕሮግራም እስክንገናኝ እስከ ሳምንት ጤና ይስጥልን።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።